ጌታ አምላክ ይባርካችሁ። አሁን የጌታን የአምላካችንን ቃል የምንማርበት ጊዜ ነው። አንዳንድ ጊዜ በፌስቡክ በስልክ ብቻ በስልክ ነው የማስተላልፈው። ነገር ግን እዚህ የምናስተምረው ትምህርት ደግሞ በአገር ቤትም በቴሌቪዥን እንዲተላለፍ ኤልሻዳይ ላይ ፕሮግራም ስላለን በዛም እንዲተላለፍ በደንብ በካሜራ professional በሆነ መንገድ ተቀርጾ ለሰዎች እንዲደርስ ስለምንፈልግ ዛሬ የማገለግላችሁ ተጨማሪ ነገር ጨምሬ ባለፈው የጀመርኩትን ትምህርት ነው። የሰጠሁት ርዕስ ከቤቴል እስከ ኤል ቤቴል የሚል ነው። በጣም በጣም እግዚአብሔር እኔን ራሴን በጣም challenge ያደረገኝ ክፍል ነው። እግዚአብሔርን አመሰግነዋለሁ። ከቤቴል እስከ ኤል ቤቴል አንድ ቦታ ናት። ቦታዋ ሶስት ጊዜ ስሟ ተቀይሯል። መጀመሪያ ሎዛ፣ ከዛ በኋላ ቤቴል፣ ከዛ በኋላ ኤል ቤቴል የተባለች ቦታ ነች። ለምን እንደተቀየረ ማን እንደቀየረውም ታውቃላችሁ። እና እግዚአብሔር እዛ አንድ ቦታ ላይ ነው ዙሩን ገጥሞ ያዕቆብን አምጥቶ የመጨረሻውን የህይወት ምዕራፉን የተገናኘው። ነገር ግን በዚያ መሃል ውስጥ ወገኖቼ የሆነውን ትልልቅ principle ኦች በህይወታችን እንድናይ እፈልጋለሁ እና እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ቃሉን ይግለጥልን። የቤተሰቡ chaos ወይም ቤተሰቡ ውስጥ መሆን የጀመረው ግርግርና ጥፋት ምዕራፍ 27 ላይ ይጀምራል። አባትየው ሲያረጅ፣ አይኖቹ ሲደክሙ፣ ማየት ሲሳነው፣ ማድረግ የሚፈልገውን እንደሚፈልግ ማድረግ ሳይችል ሲቀር በዚያ ውስጥ ልጆቹ ገብተው ነገሮችን ሲያበላሻሹ ታያላችሁ። ይስሐቅ የተባለው የእነዚህ ልጆች አባት የእረፍት ሰው ነበረ። ሳይታገል፣ ሳይጥር፣ ሳይሮጥ ሁሉ ነገር የሚሆንለት ሰው ነበረ። መሬቱን ይነካዋል፣ ውሃ ይሰጠዋል። መጥተው ይጋፉታል፣ ውሰዱ ብሎ አለፍ ብሎ ሄዶ ይቆፍራል፣ ውሃ ይሰጠዋል። መጥተው ይጋፉታል፣ አይከራከርም፣ ይሰጣቸዋል፣ አለፍ ብሎ ይቆፍራል። መጨረሻ ላይ ሮሆቦት ይሆንለታል። በሄደበት በዚያው ዓመት ይላል እግዚአብሔር 100 እጥፍ ባረከው ይላል። አንድ ዓመት አርሶ 100 እጥፍ የሚባረክ ሰው ነው። ሚስት ሲያገባ ልጁ ያዕቆብ ለሁለት ሴቶች 14 ዓመት ተገዛ። ለይስሐቅ ግን የአባቱ አገልጋይ ኤሌዘር ያለበት ቦታ ድረስ ሄዶ ርብቃ የምትባለውን ይዞለት የመጣ ሰው ነው። የአንዳንድ ሰዎች ሕይወት በቃ ትንሿንም ነገር ለማግኘት ከሰማይ እስከ መሬት ወጥተው ወርደው ነው። የይስሐቅ ደግሞ ሁሉ ነገር provide የሚደረግለት በአባቱ በገባለት ተስፋ በእረፍት የኖረ ሰው ነው። እኔ በጣም ከመጽሐፍ ቅዱስ character ኦች በጣም ሕይወቴን የሚገዛው ነበር። የመጀመሪያ ልጃችንን ይስሐቅ ያልንበት ምክንያትም በዚህ ነው። የእረፍት ሰው ነው። ታግሎ ሳይሆን ተሰጥቶ የሚኖር ሰው ነው። ሚስት ቤቱ ድረስ የሚመጣለት፣ የነካው መሬት ሁሉ የሚባረክለት፣ ውሃ በፈለገ ጊዜ የሚፈልቅለት፣ 100 እጥፍ የሚያፈራለት። ሰውየው ግን አረጀ። ሰው ነዋ። አይኖቹም ደከሙ ይላል ምዕራፍ 27 ላይ፣ ከማየት ፈዘዙ ይላል። እና ከመሄዱ በፊት ማድረግ ያለበት እግዚአብሔር የሰጠው ስርዓት ስላለ ትልቁን ልጁን መባረክ ስለነበረበት፣ የእሱ በረከት በሙሉ ለበኩሩ መሄድ ስለነበረበት ኤሳውን ለመባረክ ሲያዘጋጀው እናቱ ሰማችና፣ እናቱ ርብቃ ሰማችና ልጇን ስትወድ ስለነበር፣ ያዕቆብን ስለምትወድ፣ ታናሹን በጣም ስለምታደላለት፣ ታናሹ ያዕቆብ በረከቱን እንዲወስድ ስለፈለገች በድብቅ እሱን ስታዘጋጀው ትመለከታላችሁ። ቤቱ ውስጥ chaos ተጀመረ እና ያዕቆብ ያደረገውን ሁለት ትልልቅ ነገሮች ታውቃላችሁ። በሁለት መንገድ ኤሳውን አታለለው። ሁለቱን ነገሮች ቶሎ ቶሎ ብዬ ተናግሬ ልጨርስ። የመጀመሪያው ምንድን ነው ያደረገው? እንዴት አድርጎ ብኩርናው እንደሚቀማው እናቱ trick ስለነገረችው፣ ኤሳው በረሃ የሚውል ልጅ ነው፣ አዳኝ ነው፣ የውጭ ሰው ነው፣ outgoing ነው። ይሄ ልጅ ደግሞ ጓዳ ቁጭ ብሎ cooking ከእናቱ የተማረ የእናቱ favorite ልጅ ነው። እና ምን አለችው? እሱ ውሎ ሲመጣ ሲደክመው የሚወደውን ወጥ ምስር ወጥ ስራና አዘጋጅተህ ጠብቀው፣ ልክ ርቦት ሲመጣ ልብላ ሲልህ ከሰጠኸኝ ነው የምሰጠህ። ምን ብኩርናህን ወስዳለሁ። እኔ በጣም ነው የሚገርመኝ። ሰይጣን እኮ እንደዚህ ነው የሚያደርገው። አሁን በሌላ በልቶ በጠገበበት ጊዜ ብኩርናህን ስጠኝ ምስር ወጥ ልስጥ ቢለው እኮ እሺ አይለውም። የተራብሽበትን ጊዜ ነው የሚፈልገው። Need ያለበትን ጊዜ ነው የሚፈልገው። መቼ vulnerable እንደምንሆን ያውቃል። መቼ እንደሆነ ድካማችን ያውቃል። ያኔ ይዞ ምስር ወጥ ይዞ ይመጣል። በእውነት በኢየሱስ ክርስቶስ ስም ድካም አይቶ ምስር ይዞ የሚመጣ የጠላት እግር የተቆረጠ ይሁን። በቃ ያስፈርማችኋል። ፈርም እኮ ነው ያለው። ፈርቹ ብኩርናዬን ፈርም፣ በአንድ አፍ ፈርም አለው። መቼ ላይ ነው የሰዎች ትዳር የፈረሰው? በስራ ምክንያት ባሎች ከሚስቶቻቸው ተለይተው ሩቅ ጊዜ ሲቆዩ፣ ይሄ real ነገር ነው የምነግራችሁ።
ድካሟን የት ላይ መግባት እንዳለበት ያውቃል። መቼ ነው ሰዎች corrupted የሆኑ የማይገባቸውን የመንግስት ይሁን የመስሪያ ቤት ይሁን ገንዘብ የዘረፉት? Need ሲኖራቸው ሲቸገሩ፣ ያን ጊዜ መጥቶ ነው ይችን ለምን አታረግም የሚለው። Need ባላችሁ ጊዜ ድካማችሁን አይቶ ግብዣ ይዞ የሚመጣ። ከክርስቲያን ውጭ ሰዎች አግብተው፣ ከእምነታቸው ውጭ አግብተው ብዙ ጦርነትና እሳት ውስጥ የገቡት need ባላቸው ጊዜ መቼ ይዞ እንደሚመጣ ያውቃል። የእንግሊዝ ሀገር wrestling ነበር በጣም የምወደው፣ እነ Big Daddy የሚባሉ የሚጋጠሙበት የነበረው፣ እናንተ ምናልባት አልደረሳችሁበት ይሆናል። በጣም በጣም ደስ የሚል እንትን ግጥሚያ ነበረው፣ ቡድን እንትን ስፖርት ነበረ። እና አንዱ ቴክኒካቸው ምን እንደሆን ታውቃላችሁ? አንዱ ታጋይ አንዱን ይዞ ግራ እጁን ከሆነ ለምሳሌ በጣም መጀመሪያ አድክሞ የመታው፣ ከዚያ በኋላ እንደምንም ሲያገኘው የፈለገ ነገር ቢሆን ቀኝ እጁን አይይዘውም። ያችን ያደክመውን ግራ እጁን ነው እንደምንም ብሎ ሄዶ የሚይዘው። He knows የት ጋር እንደሆነ ድካማችን፣ የት ላይ እንደሆነ አውቋል። ተርቦ እንደሚመጣ አውቋል። ምስር ወጥ እንደሚፈልግ እንጂ ያንን የሚያክል በረከት፣ ብኩርና ማለት ለእስራኤላውያን ትልቅ ነገር ነው ወገኖቼ። እግዚአብሔር የደነገገው ስርዓት ነው። የአባት በረከት በሙሉ material blessing ብቻ ሳይሆን ከአፉ የሚወጣ የሚመርቀው ምርቃን ሁሉ በሱ ነው የሚያልፈው። ያንን አሳልፎ የሰጠው ደክሞ በመጣ ጊዜ ነው። መቼ ነው ወገኖቼ? ክፍተት አንስጥ ለጠላት። በዚያ ጊዜ ደግሞ ቢቸግረን እንኳን፣ ድካም ቢኖር እንኳን፣ እጥረት ቢፈጠር እንኳን ጠብቀን አልፈን እጁን የሚዘረጋውን ጌታ እንጠብቀዋለን እንጂ አሳልፈን አንሰጥም። ብኩርናችንን አሳልፈን አንሰጥም። አስፈረመው፣ ይዞበት ሄደ። ከወጣ በኋላ ዕብራውያን ታውቃላችሁ፣ እነዚህ ታሪኮች በአዲስ ኪዳንም ዘንድ እውነት አላቸው። ዕብራውያን ጸሐፊ ምን እንደሚል ታውቃላችሁ? ከሰጠው በኋላ ብኩርናውን በእንባ እንኳን ተግቶ ቢፈልገው መልሶ ሊያገኘው አልቻለም ይላል። አባቱ ባርኮታል። መጨረሻ ላይ እኮ ያው የሆነች በረከት የአባትነት፣ አባቴ ሆይ ቡራኬ የለህም አለው። አዎ የለኝም። በቃ አንዴ ጥለኸዋል ብኩርናህን። ብኩርናህን ለምን ሸጥከው? ተስፋዬ ጋቢሶ መዝሙር ነበር፣ ኢየሱስን በምን ለወጥከው? ብልጽግና ያታልላል፣ ይሁዳም ጌታውን ሽጧል የሚል መዝሙር ነበረው። በምንድን ነው ብኩርናችንን እየጣል እንድንጥል ሰይጣን እየጋበዘን ያለው? ብቸኝነትህን አይቶ፣ ገንዘብ ለጊዜው እንደሌለሽ አይቶ ያልፋል። ወንድሞቼና እህቶቼ፣ ከእግዚአብሔር ጋር ስናልፍ ግን፣ እምቢ ብለን ግን ስናልፍ ግን፣ ብዙ ሰዎች እኮ ግብዣው ቀርቦላቸዋል። ሙሴ ግብዣ ቀረበለት አይደለም? ነገር ግን የግብፅ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ ይላል? እምቢ እምቢ አለ። አከበረው እግዚአብሔር። ወገኖቼ፣ ይሄ ሰውዬ ብኩርናውን ከሸጠ በኋላ አለቀሰ። በእንባ ምንም ተግቶ ቢፈልገው ሊያገኘው አልቻለም። ከዚያ ሁለተኛ ያደረገውን ደግሞ ተመልከቱ። እንደገና አሁንም እሱ ስራ ወጥቶ እያለ የአጎዛ ለብሶ፣ ጸጉር ያለው ነገር ለብሶ፣ ወደ ሸመገለው አባቱ ተጠግቶ እኔ ኤሳው ነኝ ብሎ የሚጣፍጠውን ምግብ ሰርቶ ሁለቱን ጠቦቶች አርዶ እናቱ አግዛው cook አድርጎ ለአባቱ አቀረበለት። ማነህ አንተ አለው። ኤሳው ነኝ አለ። ኧረ ድምፅህ አይመስል ይኸው አለና አስነካው፣ ጸጉሩን ነካው። ያዕቆብ አታላዩ የሚባለው ከዳሰሰው በኋላ ኤሳው መስሎት በረከት የብኩርና በረከትን በሙሉ ባረከው ባረከው። ከዛ ልክ በረከቱን እንደጨረሰ ይላል መጽሐፍ ቅዱስ፣ ልክ እሱ ከቤት ወጣ ሲል ወዲያው ግን ኤሳው ከበረሃ መጣ ይላል። ባወቀ ጊዜ እንደገና እርር ብሎ አለቀሰ። አይ ወንድምህ እኮ ወሰደው፣ አንተ አይደለህም ወይ? ከአንተ በፊት እኮ አንተ መስለኸኝ ባረኩ አለው። አባቴ ሆይ የቀረ በረከት የለህም አለው። የብኩርና በረከት የለኝም አለ። የቀረ በረከት ለሁላችን የሚበቃ በረከት ያለው በኢየሱስ ክርስቶስ ብቻ ነው። ይስሐቅ አንድ በረከት ነች ያለችው፣ ላመኑ ሁሉ የተሰጠ ኢየሱስ። ከዛ በኋላ ወንድሙ furious ሆነ። አሁን አልቅሼ አልተውህም እገልሃለሁ አለው። እናቱ ያለችውን ስሙ። ምዕራፍ 27 ላይ ትመለከቱታላችሁ የዚህን ቤት አበሳ። ወንድምህ ኤሳው ሊገድልህ ይፈቅዳል። አሁንም ልጄ ሆይ ቃሌን ስማ፣ ተነሳና ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ፣ በእሱም ዘንድ ጥቂት ቀን ተቀመጥ፣ የወንድምህ ቁጣ እስኪበርድ ድረስ፣ የወንድምህ ቁጣ ካንተ እስኪመለስ ድረስ፣ ያደረግክበትንም እስኪረሳው ድረስ፣ ከዚያም ልኬ አስመጣሃለሁ። በአንድ ቀን ሁለታችሁን ለምን አጣለሁ አለችው። ነገሩ መረረ፣ ነገሩ ከረረ። ወንድሞቼና እህቶቼ በዚህ ምክንያት ከቤት ተነስቶ ወጣ። ለምንድን ነው ከቤቴል እስከ ኤልቤቴል ያልኩት? ቶሎ ብለን ወደ ምዕራፍ 28 እንሄድና የመጀመሪያውን ነገር እንመለከታለን። እንደዚህ ይላል ምዕራፍ 28 ቁጥር 10 ላይ፣ ያዕቆብም ከቤርሳቤህ ወጥቶ ወደ ካራን ሄደ።
ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ ይላል። ከቤቱ ለመጀመሪያ ጊዜ እንግዲህ የወጣው በዚህ ቀን ነው። ከካራን ወጣ፣ ወደ አጎቱ ወደ ላባ መንገድ ጀመረ። ልክ እንደወጣ በጣም ይገርመኛል። እኔ ወንድሞቼ እና እህቶቼ፣ ልክ እንደወጣ ጠራራ ሜዳ ላይ፣ ጭው ያለ ሜዳ ላይ ፀሐይ ጠለቀችበት። ቀኑ አለቀ። ምን ያህል distance እንደሚፈጅ GPS የለውም። የት ቦታ ላይ አድራለሁ ሆቴል arrange ማድረግ አይችልም። ዝም ብሎ ብቻ ገዳይ ፈርቶ ቤቱን ዘግቶ የእናቱን ቤት ትቶ ከኋላው ሁሉን ነገር ረስቶ ተነስቶ ዝም ብሎ ኮብልሎ ነው የወጣው። መንገድ ላይ ግን ፀሐይ ጠለቀችበት። ፀሐይ መጥለቅ ማለት ከባድ ንግግር ነው። It's an expression። በቃ ሳታስቡት ሳትዘጋጁ ሁሉ ነገር ሲዘጋባችሁ፣ በዚህ ሀገር midlife crisis ይሉታል። ሰዎች ለ life ኣቸው ሳይዘጋጁ ድንገት ሁሉ ነገር ሲመጣባቸው፣ ጤና መታወክ ሲጀምር፣ ኃይል መድከም ሲጀምር፣ ፀሐይ በቃ ጠለቀችብኝ፣ ፀሐይ ጠለቀችበት፣ ምንም ነገር ሳያዘጋጅ። ስለዚህ ያለው ምርጫ ምንድን ነው? ሜዳው ላይ ድንጋይ ተንተርሶ አደረ ይላል። እዩት ያንን moment። የሞቀ የእናቱን ቤት ትቶ በራሱ አመል ምክንያት ከወንድሙ ጋር ተጣልቶ ወደ ኋላ እንዳይመለስ ሞት ነው የሚጠብቀው። ወደፊት እንዳይሄድ ፀሐይ ጠለቀችበት። አውሬ ባለበት ምድረ በዳ በዚያ ሌሊት ድንጋዩን ተንተርሶ ተኛ። እንደ አንገት sensitive ነገር የለም። That's why ከፍራሽ ተጨማሪ ትራስ የሚባል ነገር የተሰራልን። በድንጋይ ድንጋይ ትራሱ ሲባል ሰምታችሁ ታውቃላችሁ? ጀግኖች ብዙ ጊዜ ድንጋይ ትራሱ ይባላሉ፣ የማይቆረቁራቸው። ድንጋይ ተንተርሶ በቃ the worst የሚባሉትን ነገሮች ነው አስጀመረው life ን። ወንድሞቼና እህቶቼ በደንብ እንድትሰሙኝ እፈልጋለሁ። ይሄ አንድ ወጣት ያዕቆብ የሚባል ልጅ አድርጋችሁ እንዳታስቡት። ያዕቆብ ማለት የአብርሃም ልጅ፣ የይስሐቅ ልጅ፣ በአብርሃም በይስሐቅ ያልተፈጸመው ያ አስደናቂ የዘፍጥረት 12 ቃል ኪዳን የሚፈጸምበት ትልቅ ሰው፣ ስራው፣ ኑሮው፣ ማንነቱ፣ በየቀኑ የሚያደርገው ነገር ግን ትንሽ ልጅ። እንዴ፣ በአብርሃም እኮ የተገባው ቃል በአብርሃም ዘመን አልተፈጸመም። በይስሐቅም እኮ አልተፈጸመም። ስም ይወጣልሃል ተብሎ ያዕቆብነቱ ቀርቶ አንተ እስራኤል ነህ ተብሎ አገረ እስራኤል፣ the nation of Israel እኮ constituted የሆነችው እኮ በያዕቆብ ነው። ይህን የሚያክል ትልቅ grand የእግዚአብሔር ቃል ተሸክሞ፣ ቃል ኪዳን ተሸክሞ ኑሮውን ስታዩት ግን እዚች እንትን ጧ ያረጋል፣ ደግሞ እዚች ያስፈርማል። የሚያስፈርሙ ሰዎች ታውቃላችሁ? ያስፈርማል። ብኩርና ለመውሰድ ምስር ወጥ ሰርቶ ያስፈርማል። ምናምን ቆዳ ለብሶ ሄዶ አታሎ ያስፈርማል። እሱ ጉዳዩ አይደለም። Consequence የሚባል ነገር አያውቅም። የወንጌልን መሰረት ልንገራችሁ። ሰው ሁሉ የዘራውን ያንኑ፣ የኢየሱስ ትምህርት ነው ይሄ። Consequence የሚባል ነገር የማያውቁ ሰዎች መጨረሻቸው ይሄ ነው። For everything consequence አለው። ፊዚክስ እንኳን ምን ፊዚክስ for every action there is an equal and opposite reaction አይደል የሚለው የፊዚክስ principle። ያን ግድግዳ ሄጄ ብገፋው በገፋሁት ኃይል ልክ ወደዚህ ደግሞ ይገፋኛል። ፊዚክስ እንኳን ይህንን ነው የሚለው። የእግዚአብሔር ቃል የሚለው ልንገራችሁ፣ for every action፣ ለእያንዳንዱ ለምንዘራው ነገር እናጭደዋለን። ከባድነቱ equal አይደለም reaction ኑ። ምክንያቱም ዘር ብዙ ነው፣ ዘር ትንሽ ነው፣ መከር ግን ብዙ ነው። ይሄ ሰውዬ ይዘራል፣ ማንም ሳያየው ያታልላል። ሰው ሲደክምለት ሄዶ abuse ያደርጋል። He doesn't care። ኪሴ ይሙላ እንጂ እኔ ልባረክ እንጂ ለኤሳው ግድ የለኝም እኮ ነው እያለ ያለው። Faithful እኮ አይደለም። እዚህ ጋር ወንድሜ ይለዋል፣ ሲወጣ ግን አባቱን ተጠግቶ አታሎ የሚበላ ሰው ነው። ስለ ነገ የሚያስብ ሰው አይደለም። ወንድሞቼና እህቶቼ፣ እያንዳንዱ የምንሰራው በጎም ይሁን መልካምም ይሁን ክፉም ነገር፣ እያንዳንዱ የምንናገረው ነገር አንዳንድ ጊዜ ጊዜ ሲረዝም ምናምን መልካም ነገር አድርጋችሁ ወዲያው ሳይመጣ ሲቀር ተስፋ አትቁረጡ። የዘራነው እናጭዳለን። ስለ ሰዎች መልካም ነገር ተናግራችኋል። ስለ እናንተ መልካም የሚናገሩ ሰዎች እግዚአብሔር ይሰጣችኋል። ለሰዎች በጎ ነገር አድርጋችኋል። ባላሰባችሁት ጊዜ የበለጠ በጎነት የሚያደርጉ ሰዎች እግዚአብሔር ይሰጣችኋል። እስቲ አሜን። የዘራነው እናጭዳለን። ይሄ ምንም ምንም ይሄ የእግዚአብሔር principle ነው። Consequence የሚባል ነገር የማያውቁ ሰዎች መጨረሻቸው ጥፋት ነው። ዛሬን ብቻ የሚያዩ ሰዎች ማለት ነው። ያዕቆብ ዛሬን ብቻ ነው የሚያየው። ብቻ ባርከኝ እንጂ it's okay, it's okay, I will get away with it የሚሉ ሰዎች፣ እንደምንም ብዬ ሸዋውጄ አልፋታለሁ፣ ብቻ ባርከኝ። ይጠይቀዋል እኮ፣ አንተ አረ ድምፅህ አይመስልም ሲለው፣ እንዴ ዳሰኝ እንጂ፣ እሱ እኮ ጸጉራም ነው፣ እኔ እኮ ጸጉር የለኝም አይደል እንዴ ዳሰኝ። ጀመረዋ። ፀሐይ ጠለቀችበት። ሜዳ ላይ ፀሐይ ይጠልቃል እንዴ? መብራት የለ፣ ባትሪ የለ፣ ምን የለ፣ ጋቢ ምን ትራስ፣ ድንጋይ ተንተርሶ ዞረበት ሰማይና ምድሩ። ምን እንደሚያደርግ አያውቅም። ወደኋላ እንዳይመለስ እንዳልኳችሁ ቤቱን ዘግቶ የመጣ ሰው ነው ባመሉ ምክንያት። ተመቸዋ እግዚአብሔር። ሃሌሉያ።
አረ እስቲ ሃሌሉያ። ምን ድንጋይ ተንተርሶ ምን እንቅልፍ አለ? ህልም አለመ ይላል። ሰማይ ተከፍቶ ትልቅ መሰላል ከሰማይ ጋር ሆኖ ተጋጥሞ ብቻ የሆነ ነገር ምናምን አየ። እቤቱ አይቶት የማያውቀውን ሰማይ ፀሐይ ጠልቃበት አየ። ትራስ ተንተርሶ ያላየውን በድንጋይ ትራስ አየ። እስቲ አሜን ነው ወይ ወገኖች? እግዚአብሔር እንደሱ ነው የሚያደርገው። በምቾት በትራስ እያባበለ አሜሪካ እያቀማጠለ እምቢ ካልነው አለችው ደግሞ የሚያስገባባት ወርክሾፕ። እስቲ አሜን ነው ወይ? ድንጋይ ትራሱ የምትባል ወርክሾፕ ያስገባንና ያሳየናል። ዓላማው ካለብን በእኛ ላይ ነግራችኋለሁ። በኢየሱስ ክርስቶስ በኩል በእያንዳንዳችን ሕይወት እግዚአብሔር ትልቅ ዓላማ አለው። አሜን ነው ወይ? ያ ትልቁ ዓላማ እንዲፈጸም እግዚአብሔር አብሮን እየተጓዘ የሚያደርገውን እያደረገ ልክ ነው የሚያስገባን። ከዛ መጣ። እግዚአብሔር መቼም ደግ አምላክ ነው። ተገለጠለትና ህልም ተርጉም መሰላሉ ምንድን ነው ምናምን አላለውም። አሁን ብዙ ቤተክርስቲያኖች ይህንን ሲተረጉሙ ትሰማለሁ። አይደለም፣ theologically wrong ነው። እንደሱ የሚባልም ነገር የለም ሲጀመር አልለውም። ነገር ግን ቁጥር 13 ላይ እግዚአብሔር ምን አለው ይላል። የእግዚአብሔር መልአክ ሲወጡና ሲወርዱበት አየ፣ እነሆም እግዚአብሔር በላይ ቆሞበት ነበር አለ። ሃሌሉያ። መላእክት ይወጣሉ ይወርዳሉ፣ ላይ ጫፉ ላይ ግን እግዚአብሔር ቆሞበታል። እሰይ። ከዛ ምን አለው? የአባትህ የአብርሃም አምላክ የይስሐቅም አምላክ እኔ እግዚአብሔር ነኝ። ይችን አንተ የተኛህባትን ምድር ለአንተ ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይሆናል። እስከ ምዕራብና እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ ግን አልተውህም። What an assurance ወንድሞቼና እህቶቼ። በራሱ ማንነት ምክንያት ቤቱን ዘግቶ የወጣውን፣ ከወንድሙ ጋር ተጣልቶ የት እንኳ እንደሚሄድ ሳያውቅ ፀሐይ የጠለቀችበትን፣ ድንጋይ ተንተርሶ ያለውን ብቸኛውን ያዕቆብን ከመሰላሉ ጫፍ ላይ እግዚአብሔር ተገለጠና ጀመራ ታሪክ። ክብር ለሱ ይሁን። አንድ ወጣት ልጅ ጋር አይደለም እየተባረርኩ ያለሁት፣ አብርሃም አለው። የዘፍጥረት 12ቱ አብርሃም፣ ስለ እኔ ሲል ዘመዶቹን፣ አገሩን፣ ቤተሰቡን ትቶ የወጣው አብርሃም፣ በእርጅና ዘመን እንኳን እግዚአብሔር አይተወኝም ብሎ ያመነው አብርሃም፣ የአብርሃም አምላክ፣ የአባትህ የይስሐቅ አምላክ እኔ ነኝ። ለእነሱ የገባሁትን ቃል በአንተ በኩል እፈጽመዋለሁ። በጣም ደስ የሚለኝን ታውቃላችሁ? ትመለሳለህ እዚህ ቦታ። እሱን ነው የማሳያችሁ ዛሬ። ከቤቴል እስከ ኤል ቤቴል ዙር ነው የሚያስገጥምህ። ትመለሳለህ። ያላለክ ፕሮጀክት ስለሆንክ ግን ወስጄ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ ለልቧ እናገራታለሁ ተብሎ እንደተጻፈ ሆሴዕ ላይ ያላለክ ሰው ነህ። ትልቅ ጉዳይ ያለብህ ግን ትንሽ ኑሮ የምትኖር ሰው። እግዚአብሔር ለትልቅ ጉዳይ የሚፈልግህ ካንተ ያለፈ፣ ከአባትህ ያለፈ፣ ከአያትህ ያለፈ፣ ለሕዝብ የሚሆን ትልቅ ነገር እግዚአብሔር እያሰበብህ፣ አንተ ግን እያስፈረምክ ወንድምህን የምታጭበረብር ሰው ነህ። እንዲህ አድርጌ እንዴት ነው የምፈጽምብህ? እወስድሃለሁ፣ ግን እመልስሃለሁ። እስከዚያው ድረስ ደግሞ አብሬህ እሆናለሁ። እስቲ አሜን አሜን። እንደውም ምን አለው መጨረሻ ላይ? የነገርኩህን ሁሉ እስከማደርግልህ ድረስ፣ ኧረ በሉት ባካችሁ፣ እስቲ አልተውህም በሉ። እኔ ብሆን እንዴት እንደማደርግ አላቅም። መቼም በሰውየው አልፈርድበትም። ግን አንድ ሰው እንዲህ አይነት ቃል ከእግዚአብሔር ከተነገረው በኋላ ወገኖቼ፣ ቆይ እስከ ለ3 ቀን አላለው፣ ለዓመት አላለው፣ ለ2 ዓመት፣ የነገርኩ በሙሉ የነገረው ደግሞ አንድ ነገር እንዳይመስላችሁ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንተ ብቻ አይደለህም፣ አሕዛብ፣ ቤተሰብ፣ ሕዝብ ሁሉ በአንተ ይባረካል። ይሄ ሁሉ እስኪፈጸም ድረስ ግን እኔ አልተውህም፣ እጠብቅሃለሁ፣ ከአንተ ጋር እሆናለሁ። ይሄ ሰውዬ በእንባ ነበረ ማልቀስ ያለበት። በቃ እዛ ድንጋይ ትራሱ ሆኖ ፀሐይ ጠልቃበት ብቻውን ያለው ሰው፣ እግዚአብሔር ግን እኔ አለሁ አለው። ወንድሞቼና እህቶቼ፣ የጠራን ጌታ አይተወንም። የጠራን ጌታ አይተወንም። ከዚያ በኋላ ተነሳ ልጁ፣ አይኑ በራለት። በእውነት ይሄ ቦታ የእግዚአብሔር ቦታ ነው፣ እኔ አላወቅኩም ነበር አለ። ሳናውቅ የመጣልን ጌታ፣ ባላወቅንበት ሰዓት የተገለጠልን ጌታ፣ ከሩቅ እያለሽ ሳብኩሽ፣ በዘላለም ፍቅር ወደድኩሽ፣ ሰው ሁሉ በተወሽ ጊዜ ቀርቤ በሕይወት ኑሪ ያልኩሽ ተብሎ እንደተጻፈ ሳናውቅ የደረሰልን ጌታ ስሙ ይባረክ። እኔ አላወቅኩም ነበር። Just አንድ ያዕቆብ የሚባል ወንድሙን አታሎ የመጣ ሰው ነኝ ብዬ ነበር የማስበው። አላወቅኩም ነበር። ለካ ይቺ ደጅ የእግዚአብሔር ደጅ ናት። ቀጠለ ጉዞውን ሄደ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ደጅ ነው አለ እና ያንን ቦታ ስሙን ቀየረው ወንድማችን ያዕቆብ። ቁጥር 18፣ ምዕራፍ 28 ማለት ነው። ያዕቆብ ማልዶ ተነሳ፣ ተንተርሶ የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። ቤቴል ማለት ቤት የእግዚአብሔር ቤት ማለት ነው። ባጭሩ ኤል እግዚአብሔር ነው፣ ቤት ቤት ነው። ቤቴል ወይም የእግዚአብሔር ቤት ብሎ ጠራው። ያቺ የተንተራሳት ድንጋይ በጣም important ድንጋይ ናት። ለጊዜው ያልተመቸችው በኋላ ግን ለትውልድ ሁሉ መታሰቢያ የሆነች። እግዚአብሔር የድንጋይ እንትን ኖሮበት አይደለም። እስራኤላውያን ዮርዳኖስን ከተሻገሩ በኋላ 12 ድንጋይ አውጡና አይደለም አድርጉ፣ አስቀምጡ፣ ምን አድርጉት አለ፣ ልጆቻችሁን ንገሯቸው አለ። እግዚአብሔር እኮ ድንጋዩን ባዩ ቁጥር፣ ወንድሜና እህቴ፣ ባየሽ ቁጥር የምታስታውሽ የእግዚአብሔር ቸርነት፣ ባየው ቁጥር የማስታውስበት ኢየሱስ ክርስቶስ ጌታ ነው። ልጆቼን ሳይ የእግዚአብሔርን ቸርነት አያለሁ። ማንነቴን ሳይ እግዚአብሔርን ቸርነት አያለሁ። እያንዳንዱ ነገር ለእኔ በዘይት የተቀባው የቤቴል ድንጋይ ነው። አሜን። በመንገዴ ላይ የረዳኝ፣ ወድቀሽ እንዳትቀሪ ያነሳሽ ጌታ ስሙ ይባረክ። መታሰቢያ እያደረጋችሁ አወድሱት ወገኖቼ። ሰይጣን ሁልጊዜ ለነገ ፍርሃት እያመጣ በአንዱም ነገር ደስተኛ ሳትሆኑ ነጭናጫ ሆናችሁ እንድታሳልፉ ነው የሚፈልገው። እኔ ግን የትላንቱን የእግዚአብሔርን ቸርነት እነግረዋለሁ፣ የነገውን የእሱን እድል ፈንታ ደግሞ እነግረዋለሁ። እሱ በእሳት ባህር ይቃጠላል፣ እኛ ደግሞ የእግዚአብሔርን ቸርነት እያመሰገንን እንኖራለን። እስቲ የረዳን ጌታ ይረዳናል። ሃሌሉያ! ኧረ አሜን፣ ሃሌሉያ። አስቀመጠና ያቺ ስትጎረብጠው ያደረችውን ድንጋይ ዘይት ሁሉ ቀብቶ ምናምን በደንብ አድርጎ ዘይት ቀብቶ ትቷት ሄደ። ጉዞውን ቀጠለ። ይሄ ሰው ጉዞውን ቀጠለ። አሳጥርላችኋለሁ ቶሎ ቶሎ ብዬ። ወደ ምስራቅ ሰዎች አገር ሄደ ይለዋል። ከዚያ በኋላ ውሃ የሚቀዱ ልጆች አገኘ፣ ተነጋገረ። ያው ሂድ ያለችው እናቱ ወደ ማን ቤት ነበረ? ወደ ላባ ወደሚባለው ወደ አጎቷ ቤት ነው። እና ይቀበልሃል እሱ አለችው። ኢሜል የለም፣ text የለም፣ ግን ሄደህ ንገረው የርብቃ ልጅ ነኝ በለው፣ ይቀበልሃል፣ ያስተናግድሃል አለችው። ሄደ ወደ ላባ፣ ላባ ቤት ገባ እና በጣም ደስ ይለኛል። የእግዚአብሔር ፕሮጀክት ወርክሾፑ በጣም ደስ ይላል። ጀመረዋ ወንድማችን ያዕቆብ፣ ማን ነው ላባ ጥሩ ሰው ነው። ውይ የኔ ወንድ የእህቴ ልጅ ና ግባ አለው። አስገባው፣ ሳመው፣ በላ፣ ጠጣ። ያው በእስራኤላውያን ስርዓት መሰረት ልጅ ነው። በቃ እንትን ጠብቃለሁ፣ ላም ጠብቃለሁ፣ ከብቶቹን ጠብቃለሁ። እረኛ ሆኖ ከሌሎቹ ወንድሞች ጋር እየወጣ እየገባ ሲኖር አንድ ቀን የማግባት እንትን መጣበት። እንዴ እኔ ላግባ እንጂ ስጠኝ ልጅህን አለው። ምን ችግር አለ? ኧረ የትኛዋን አለው። ራሔል ቆንጆ ናት አለ። በቃ ይኸው ውሰድ፣ 7 ዓመት ብቻ ትገዛለህ አለው። ተባለ። ያው ሰርጉ ተደገሰ። ልክ ሰርጉ ተደገሰ፣ በማታ ነው የመጣችው እህታችን። በቃ አደረ፣ ሲበላ ሲጠጣ ሲዘፈን፣ ጠዋት ሲነሳ ስትገለጥ ሌላ ሰው ናት። ትዝ ይልሃል እንትናን አይኗ አያይም ብለህ አባትህን ይስሐቅን እኔ ነኝ ኤሳው ብለህ አደለ እንትን ያልከው? አዎ፣ እንደሱ አላለውም። ሰው የዘራውን ያንኑ ያጭዳል። አባቴ አርጅተዋል ብለህ ኤሳው ነኝ ብለህ ወሰድክ። ይሄው አንተም ደግሞ ሳታይ እንዴ ያችኛዋ አይኗ ቆንጆ ነበረ እኮ ራሔል፣ ይቺ ግን አይኗ ልም ነው። ማንን ነው የሰጠኝ? አለ በቃ ማንን ነው የሰጠኝ? አይ በእኛ የላባ ደግሞ በጣም እንትን ነው፣ ከሱ የባሰ ሰው ነው። አይ በእኛ አንተ culture አታውቅም እንዴ? ትልቅ እያለ እኮ ትንሽ አያገባም አለው። ምን ነካ? ከፈለግ እሷንም እሰጥሃለሁ። ስንት deal ኡ ምንድን ነው አለ። Another 7 years። ወገኖቼ በበለጠ ሰው በየመስሪያ ቤት ላባ አለህ። በየመስሪያ ቤትሽ ላባዎች አሉ። እግዚአብሔር ትልቁ ዓላማው ስራው ሳይሆን እኛ ነን። ለክፉ አይደለም። ነገር ግን character formation። የቤተ ክርስቲያናችን ራእይ ምንድን ነው? ልጁን የሚመስሉ ልጆች ማፍራት። ተሰርተን ያለቅን ስላልሆነን እንሰራለን። በቃሉ ፈቃደኛ ከሆነን በጸሎት እንሰራለን፣ አልቅሰን እንሰራለን፣ ተንፏቀን ተንበርክከን ድህን ሄደን እንነሳለን፣ እንሰራለን። አስድሆታል እኮ ያዕቆብን ከሱ በበለጠ አታላይ እንዴ 20 ዓመት እኮ ነው ያስገዛው። 7 ዓመት ለእያንዳንዶቹ ልጆቹ፣ 6 ዓመት ደግሞ ለከብቶቹና ለፍየሎቹ ለበጎቹ። 20 ዓመት ሙሉ እኮ ነው ጉልበቱን የመጠጠው።
ያደረገበትን ነገር በዝርዝር ሲናገር ኋላ ምሬት በጣም በዛበትና 20 ዓመት ከሞላ በኋላ አንድ ቀን ተነሳና ምን አለ? በቃኝ አለ። ወራጅ አለ አለ። እኔ ድሮ የሰማሁት የአብርሃም የይስሐቅ ወደዚህ ምድር መልሳለሁ ነው። እንዲህ በዚህ ሰውዬ እጅ 20 ዓመት ሙሉ ያሸኛል እንዴ? በቃኝ አለ አንድ ቀን። እና ወንድሞቼና እህቶቼ፣ የእግዚአብሔር ወርክሾፖች እኛ የመረጥናቸው አይደለም። እኔ ሁልጊዜ እናገራለሁ። ዳዊት ምን አለ? እግዚአብሔርን የሚፈራ ሰው ማን ነው አለና በመረጠው መንገድ ያስተምረዋል አለ። ወገኖቼ፣ እኔና እናንተ በመረጥነው መንገድ አይደለም እግዚአብሔር የሚያስተምረው። ለልጆቻችን ትምህርት ቤት እንደምንመርጠው እግዚአብሔር የሚመርጥልን ትምህርት ቤት አለ። የእግዚአብሔር ትምህርት ቤት የተባረከ ነው። የእሱ እጅ ያለበት፣ የሚራራ የአባትነት እጅ ያለበት፣ የሚሰራ የእግዚአብሔርነት እጅ ያለበት። ያዕቆብ እግዚአብሔር በኪዳናዊ ፕሮግራሙ ውስጥ ለማስኬድ ይመራዋል። አቅም ሰጥቶ ያስችለዋል። በእግዚአብሔር ኪዳናዊ ፕሮግራም ውስጥ ስትገቡ ወገኖቼ guidance አለ፣ enablement ም አለ። በየት እንደምትሄዱ ይመራችኋል፣ የምታደርጉበትንም ኃይል ይሰጣችኋል። Against all odds ነው የምላችሁ ወንድሞቼ እናቶቼ ስሙኝ። የማይፈልጉ ሰዎች እያሉ፣ ጠላት እንዳይሆን እየፈለገ በኪዳናዊ ፕሮግራም ውስጥ ከገባችሁ ግን ያንን የምታከናውኑበትን እግዚአብሔር ማንኛውንም ነገር ይሰጣችኋል። የሚያምን ሰው ብቻ አሜን ይበል። በትዳርሽ ሰዎች ደስተኛ ላይሆኑ ይችላሉ። በአገልግሎት ሰዎች ደስተኛ ላይሆኑ ይችላሉ። በጠቅላላ በቤተሰቡ ሁኔታ እግዚአብሔር ያደረገልህን ነገር አይተው ደስተኛ፣ it doesn't matter። ወንድሞች እናቶቼ፣ እግዚአብሔር ኪዳናዊ ፕሮግራም ውስጥ ግቡ። Enablement ና guidance አለ። ይመራሻል፣ የሚያስፈልግሽንም ይሰጥሻል። ያዕቆብ ያ ሁሉ አስቸጋሪ ባህሪውን ይዞ ይመራዋል። በዚህ ሂድ፣ በዚያ ሂድ እያለ የሚያስፈልገውን ኃይልና ደግሞ የሚያስፈልገውን አቅም ሲሰጠው ትመለከታላችሁ። ከእሱ ጋር ሳንስማማ ስንቀር ግን አጭሩ ይረዝማል፣ ቀላሉ complicated ይሆናል፣ ቀናው መንገድ ቁልፍልፍልፍልፍ ይልብናል። በእግዚአብሔር መለኮታዊ ፕሮግራም ውስጥ እሺ እንድንል እግዚአብሔር መንፈስ ቅዱስ ይርዳን፣ ይርዳን፣ ይርዳን። በእኔነት እኔ እችለዋለሁ፣ I don't care ምናምን የምንል ከሆነ ግን ዋጋ ያስከፍለናል። ረዥም ይሆናል። የ40ው ቀን 40 ዓመት ይሆናል። ከባድ ይሆናል። ስትጨርስ ምን ብለህ እንደምትጨርስ ታውቃለህ? ምዕራፍ 47 ቁጥር 9፣ የእንግድነቴ ዘመን 130 ዓመት ነው፣ የሕይወቴ ዘመኖች ጥቂትና ክፉ ሆኑብኝ። እንደዚህ ብዬ መጨረስ አልፈልግም። ልምራ ሲለው፣ በመለኮታዊ ፕሮግራም ላቅልልህ ሲለው፣ no፣ አታልዬ ወስዳለሁ፣ አስፈርሜ ወስዳለሁ፣ እችልበታለሁ፣ I am smart ሲለው ያዕቆብ ነው እንዲያው እንግዲያው ሂድ አለው። አልተውህም ስለገባሁት ቃል ኪዳን፣ ነገር ግን ለምታደርገው ነገር sin ደግሞ consequence አለው፣ ትከፍላለህ። መጨረሻ በ130 ዓመቱ ምን እንዳለ ታውቃላችሁ? የኖርኳቸው ኑሮዎች ጥቂትና ክፉ ሆኑብኝ አለ። What a sad story። 130 ዓመት ኖሮ ጥቂት ናቸው ግን ክፉ ናቸው አለ። እግዚአብሔር አይደለም ያከፋበት። ምዕራፍ 47 ቁጥር 9 ላይ እሱን ታገኙታላችሁ። ይሄ ሰው በጣም አስቸጋሪ የሆነ ሰው ነው ላባ። እንደዛ አድርጎ ሲያሰቃየው አንድ ቀን እግዚአብሔር ምን አለው? በጣም ደስ ይለኛል። እግዚአብሔርም ያዕቆብን ምን አለው ይላል ምዕራፍ 31 ላይ፣ ቶሎ ቶሎ እየሄድኩ ነው። ቁጥር 3 ላይ ወደ አባትህ ምድር ወደ ዘመዶችህም ተመለስ፣ ከአንተም ጋር እሆናለሁ አለው። 20 ዓመት ሲደርስ በቃ በቃ። ወንድሞቼ እናቶቼ፣ የመሰራት ጊዜ አለ፣ ደግሞ በቃ የሚልበት ጊዜ አለ። የማያልፍ የማይጨረስ ማብቂያ የሌለው ምንም ነገር የለም። ሰዎችን ብዙ ጊዜ ሰይጣን ተስፋ የሚያስቆርጣቸው እያለፍሽበት ያለው ነገር ማብቂያ የለውም። እያለፍክበት ነገር ያለው end የለውም፣ እንዲሁ ነው የሚሆነው ነው የሚለው። እኔ እነግራችኋለሁ፣ ለትዕቢተኛው ማዕበልሽ ነው የሚለው፣ ገደብ አደርግበታለሁ ነው የሚለው ጌታ። የማያልቅ ነገር አይኖርም በፍጹም። እግዚአብሔር ግን የሚያሳልፍ አምላክ ነው። የዛሬ አንድ ወር አካባቢ ሰብኬያለሁ። ምድረ በዳ የምናልፍበት እንጂ የምንኖርበት ሊሆን አይችልም። እንደ እግዚአብሔር ሐሳብ የተጠራን ሰዎች ማብቂያ አለው። አበቃ። 20 ዓመት ሲሞላው ውጣ አለው እግዚአብሔር። አሁንም assurance ሰጠው። ምን አለው? አሁንም ከአንተ ጋር ሆናለሁ አለው። ወንድሞቼ እናቶቼ፣ አንድ አረፍተ ነገር በምትመስል ግን ለሕይወት ሁሉ የሚያስፈልገውን ነገር የጠቀለለ ነገር ነው እኮ የሚነግረው። ግን ለምን አቅለው እንደሚያዩት ሰዎችን ያላቅም። ከአንተ ጋር ሆናለሁ ካለ እግዚአብሔር ሌላ ዝርዝር ምን ያስፈልጋል? እግዚአብሔር ካለ ጥበቃ አለ። እግዚአብሔር ካለ provision አለ። እግዚአብሔር ካለ አቅርቦት አለ። እግዚአብሔር ካለ በረከት አለ። እግዚአብሔር ካለ ማንም አጥራችሁን አይደፍረውም። አብሬሽ ነኝ ካለ እግዚአብሔር አይዞህ አብሬህ ነኝ አለው። ግን ያ ያዕቆብ አሁንም 20 ዓመት መከራ ያላስተማረው ሰው ስለሆነ አሁንም ያችን ይጠቀማል። ያችን አክሮባት ምን እንደሚያስብ ታውቃላችሁ? ወዲያውኑ ሊወጣ ሲል አዎ፣ አሁን ወደ ኤሳው አይደል እንዴ የምመለሰው ወደ ሀገሬ፣ ምን ላርግ? በኢኮኖሚክስ እኛ እንትን risk aversion የምንለው ነገር አለ። He the smartest person። ሀብቶቹን በሙሉ ምን አረጋለሁ አለ። መጀመሪያ ለሁለት ከፍላቸዋለሁ አለ። አንዱን ቢያገኝብኝ አንዱ ይተርፋል አለ። እቺ የመጀመሪያ smart ነቱ። ሁለተኛ አለ እጅ መንሻ እልክለታለሁ አለ። ምን ማለት ነው? ባጭር ቃል ጉቦ ማለት እኮ ነው። እጅ መንሻ እልክለታለሁ ቀድሜ፣ እኔን ከማግኘቱ በፊት ስጦታዬን ያገኛል አለ። ልቡ ይራራልኛል፣ ያን ጊዜ ይቀበለኛል። እግዚአብሔር አብሬ ሆናለሁ ብሎህ ቢዝነስ ስሪ፣ እኔ አብሬሽ ሆናለሁ ብሎ ተናግሮን ሄደን መስሪያ ቤት ጉቦ እንሰጣለን። ለምን የእግዚአብሔር የከበረውን ነገር ለምን እናነካካዋለን? ያለምንም አጋዥ ብቻውን ተአምራት የሚያደርግ እግዚአብሔር ከኛ ጋር ነው። ለሌላውም እምቢ ያለውን እኮ ሞገስ ካንተ ጋር ከሆነ እኮ ይከፈታል። ወንድም እህቴ፣ ይከፈታል እኮ፣ ታገሽ። ጉቦ ይሰጣል ወንድሙ። By the way, tip ና ጉቦ የተለያዩ ነገሮች ናቸው። አገልግሎቱን ሳታገኙ ከሰጣችሁ ጉቦ ነው። የሚገባውን service ካገኛችሁ በኋላ ከሰጣችሁ tip ነው። ይቺ ራሷ tip ናት ዝም ብላ። ካለቀ በኋላ appreciate ማድረግ ትችላላችሁ። እኛ ሀገር ውስጥ በጣም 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 ያው ያለ ትልቅ ችግር ነው። እግዚአብሔርን ያሳዘነ ችግር ነው። Trust me፣ በጣም በጣም እግዚአብሔርን ያስከፋ ነገር ነው። በጣም በጣም ያስከፋ ነገር ነው። ምንም ነገር ሲኖራችሁ እኮ እንትን ማን ሰው አለ የምታውቀው እኮ ነው የምንባባለው። ለምዶብን ውስጣችን ገብቶ ትውልድን የሚያበላሽ የሚያነቅዝ ነገር እኮ ነው። Why ሰዎች ሁሉ ለምንድን ነው equally treat የማይደረጉት? እኛ ክርስቲያኖች በዚህ በልጠን መገኘት አለብን። እግዚአብሔር አምላክ ይርዳን። እና ይችን ሁለት ነገር አዘጋጅቶ አንደኛ ሀብቱን በመከፋፈል risk avert ማድረግ ነው። ሁለተኛ ደግሞ ጉቦ ሰጥቶ ለመሻገር ማለት ነው። እግዚአብሔር አየውና ይሄ ሰውዬ አልተለወጠም አለ። አንድ ነገር ማድረግ አለብኝ አለ። 20 ዓመትም አልለወጠህም፣ አንድ ነገር ማድረግ አለብኝ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከላባ ቤት ሊወጣ ሲል እግዚአብሔር ራሱ በጣም አዝኖ ነበር። ምን አለው መሰላችሁ? ያዕቆብ አለው፣ ላባ በአንተ ላይ የሚያደርገውን ሁሉ አይቻለሁ። ሐውልት የቀባህባት በዚያ ለእኔ ስዕለት የተሳልክበት የቤቴል አምላክ እኔ ነኝ። አሁንም ተነስተህ ከዚህ ሀገር ውጣ። ክብር ለኢየሱስ ይሁን። ከአሁን በፊትም ተናግሬያለሁ። መጽሐፍ ቅዱስ ምን ይላል መሰላችሁ? ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር ከፈተናው ጋር አብሮ ደግሞ ምን ይሰጣችኋል? መውጫ ይሰጣችኋል። እግዚአብሔር ራሱ አየውና አይ የዚህን ሰውዬ ክፋት አይቻለሁ፣ በቃ አለው። በጌታ በኢየሱስ ክርስቶስም ለአንዳንዶቻችን እግዚአብሔር በቃ ይበለን። ዛሬ በቃ ይበለን። በግፈኞች እጅ የወደቅን፣ ሳናውቅ ክፉ በሚያደርጉብን ሰዎች እጅ የወደቅን፣ ሳናውቅ ከአቅማችን በላይ በሆነ ነገር ላይ እያለፍን ያለን የተጨነቅን ሰዎች እግዚአብሔር ከሰማይ አይቻለሁ በቃ ይበል። ዛሬ በዚህ ማለዳ ይህን ክፉ ላባ የሚያደርግብህን እኔ አይቻለሁ አለው። Every little thing አይቻለሁ። ምን እንዳደረግበት ራሱ summarize ሲያደርግ ታስታውሳላችሁ። ምን አለ? አባታችሁ ደመወዜን 10 ጊዜ ለዋወጠብኝ አለ። ጨመረልኝ አይደለም ያለው፣ ለዋወጠብኝ። በጎች ሞቱብኝ ብሎ ወይም ተኩላ ወሰደ ብሎ ይቀንስበታል፣ አንዴ ይጨምርበታል። ለዋወጠብኝ። Consistent እንኳን አልነበረም የማገኘው ደሞዝ፣ ለዋወጠብኝ። ሌላስ ምን ክፋት አደረገብህ? እግዚአብሔር እስከፋብህ አልከፋብህም? አንድ ጊዜ ምን አለው? ደሞዜ ስንት ነው ሲለው፣ በቃ በዚህ ዓመት በጎቹ ዝንጉርጉር ከወለዱ ዝንጉርጉሩን በሙሉ ውሰድ፣ ዝንጉርጉር ያልሆኑት የኔ ናቸው አለው። እግዚአብሔር ምን እንዳደረገ ታውቃላችሁ? በዛ ዓመት የተወለደው ሁሉ ዝንጉርጉር ሆነ ይላል። እናንተ እግዚአብሔር ከእናንተ ጋር ከሆነ እኮ ማንም ክፉ አድርጎ ሊጎዳችሁ አይችልም። አረ አሜን ነው ወይ? ዝንጉርጉር ከተወለደ ወሰዳ፣ የተወለዱት በሙሉ ዝንጉርጉር ሆኑ ይላል። ታዲያ ለምን ትጨነቃለህ አሁን የምትሄድበትን? ግን ይሄ ሰው አልተለወጠም ነበር። እግዚአብሔር ዓላማው፣ ፍላጎቱ በዚህ በያዕቆብ ላይ የተደረገውን ትልቅ የእግዚአብሔርን ሐሳብ በተለወጠ ሰው በተለወጠ ማንነት ውስጥ መፈጸም ስለነበር እግዚአብሔር አብሮት ሄደ። ያው ተከተለው። ታውቃላችሁ፣ ከሄደ በኋላ ተከተለው። ምንድን ነው የሚለው? መኮብለሉን ሰማ ይላል። ሳይነግረው ራሔልንም ልያንም ልጆቹንም ሌሎቹንም ቁባቶቹን ይዞ በሌሊት ተነስቶ ወጣ። በሦስተኛው ቀን ያዕቆብን እንደወጣ ስለሰማ ላባ ተከተለው ይላል። በሦስተኛው ቀን መሄድ የጀመረ በሰባተኛው ቀን ደረሰበት ይላል።
3 ቀን፣ ምክንያቱም ልጆችና ሚስቶቹን ይዞ ስለነበር ቀስ ብሎ ነው የሚሄደው። ከኋላ ገስግሶ ደረሰበት። በደረሰበት ጊዜ ግን እግዚአብሔር ያለውን እንድትሰሙ ፈልጋለሁ። በእውነት ወገኖቼ፣ ሳናውቅ የሚከታተለን ብዙ ክፉ አለ። ከኋላ የሚከታተልሽ ብዙ ክፉ አለ። ጠላት ስለሌለ፣ ዲያብሎስ በምድር ላይ ስለማይሰራ አይደለም እኛ የምንኖረው። ወገኖቼ፣ እኔ ክርስቲያን ነኝ። እኔ ወንጌላዊ አማኝ ነኝ። ክፉ መንፈስም እንዳለ አምናለሁ። የእግዚአብሔር መንፈስ ደግሞ በኃይል እንዳለ አምናለሁ። እግዚአብሔር ግን ከጠላቴ እንደሚበልጥ አምናለሁ። እስቲ አሜን። ያው የሰለጠነ ዓለም ቢኖርም ብዙ ሰዎች በክፉ ተጽዕኖ ውስጥ ያሉበት አገር እንደሆነ ደግሞ እነግራችኋለሁ። በእናንተ ሕይወት፣ በእናንተ ኑሮ የፈለገውን ያህል ብትሰለጥኑ፣ ምንም ያህል ትምህርት ብትጨምሩ፣ ሰይጣን እንደሆነ የሰለጠነ ያልሰለጠነ ሰይጣን የለውም። ክፉ መንፈስ evil ነው። የሚያሸንፈው ትምህርታችን አይደለም፣ ኢየሱስ ብቻ ነው። የጌታ ስም ብቻ ነው የሚያሸንፈው። ይሄንን ሰውዬ ሳያውቅ የሚከተለው ክፉ ነበረ፣ ደረሰበት ይላል። አንዳንድ ጊዜ ወገኖቼ ሳንዘጋጅ የሚደርሱብን ነገሮች አሉ። ሳናያቸው blind spot ኖሮን ከኛ አቅም ውጭ ሆኖ ሁሉን እናውቃለን፣ እየተከታተልን ነው፣ everything is okay ስንል blind ነገር spot ይኖረናል፣ ይደርስብናል፣ ደረሰበት ይለዋል። ግን የእግዚአብሔር መንፈስ እንደዚህ እንዳደረገ ተመልከቱ። በጣም የሚያስገርመኝ ነገር ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በሦስተኛው ቀን ያዕቆብ መኮብለሉን ሰማ። ከወንድሞቹ ጋር ሆኖ የ7 ቀን መንገድ ያህል ተከተለው። በገለዓድ ተራራ ላይ ደረሰበት። እግዚአብሔር ግን አለ ወደ ሶርያዊው ሰው ወደ ላባ በሌሊት በሕልም መጥቶ ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ። ምዕራፍ 31 ቁጥር 24 ላይ ነው። ያዕቆብን ክፉ እንዳትናገረው ማድረግ አይደለም፣ መጉዳት አይደለም፣ በቃል እንኳ በክፉ እንዳትናገረው ተጠንቀቅ አለው። ሳይደርስብን ተገልጦ ሰባተኛው ቀን ላይ ደረሰበት። እግዚአብሔር ግን በዛች ሌሊት ተገልጦ ይላል። እስቲ አሜን በሉ። ባለቀ ነገር ላይ ለትንሽ እኮ ነው፣ በቃ አልቆልኝ ነበር እኮ ሲል ተገልጦ አስጠነቀቀው። ዛሬም በኢየሱስ ክርስቶስ ስም እግዚአብሔር በእኛ ላይ የሚነሳውን ክፉ ይገስጸዋል፣ ያስቆመዋል፣ ያስቆመዋል ወገኖቼ። ይሄ በኪዳናዊ ግንኙነት ፕሮጀክት ውስጥ ከእግዚአብሔር ጋር ያላችሁ፣ ከእግዚአብሔር ጋር አምላኬ ነህ፣ እኔም ሕዝብ እኔም ልጅህ ነኝ ብላችሁ የምትኖሩ ሰዎች፣ እግዚአብሔር እንደዚሁ የሚተው አምላክ አይደለም። ራሱ confess ያደረገውን ስሙ። ላባ ምን አለ? ይህንን በስንፍና አደረግክ አለው። ይወቅሰዋል። አሁን ምንድን ነው የሚለው? ለምን ሳትነግረኝ ወጣህ? ነግረኝ ብትወጣ እኮ farewell party እናዘጋጅልህ ነበር፣ ዘፋኝ ጠርተን ምግብ ደግሰን። ግን ውሸቱን ነው። እንዲያውም ምንድን ነው ያለው ያዕቆብ? እንዴ ቀድሜ ነግሬህ ቢሆን ኖሮ ባዶ እጄን ነበር የምትሰደኝ፣ ሚስቶቼን እንኳን አትፈቅድልኝም ነበር አለው። የልብህን ክፋት አውቃለሁ። ግን ያታልለዋል። ግን ስሙ ምን እንዳለው፣ ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር ግን የአባታችሁ አምላክ ትላንት ያዕቆብን በክፉ ነገር እንዳትናገረው ተጠንቀቅ ብሎ ነገረኝ አለው። ስለ እናንተ እግዚአብሔር ስንት ነገር አስጠንቅቆ ይሆን? ስለ እናንተ እግዚአብሔር፣ ስለ እኛ እግዚአብሔር ተገልጦ ስንቱን በመንገድ አስቀርቶት ይሆን? እግዚአብሔር ከእኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል። ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ ሕያዋን ሳለን በዋጡን ነበር። ውሃ ባሰጠመን ነበር። ፈሳሽ በላያችን በሄደ ነበር፣ ነበር፣ ነበር። ነገር ግን ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ወጥመድ ተሰበረ፣ እኛም ምን ሆንን? አመለጥን። የጠላታችን ሐሳብ በነበር ያስቀረ እግዚአብሔር ስሙ ይባረክ። በነበር፣ በቃ ነበር ታሪክ ብቻ ነው። ግን አብሮን ስለሆነ ሁሉ ነገር በነበር ቀርቷል። ዋናው ግን የእግዚአብሔር ፕሮጀክት ያዕቆብን መለወጥ ነበረ። ተመልከቱ። ተሰነባበቱ፣ ሚስቶቹን ልጆቹን ይዞ ሄደ። ልክ ወደ ኤሳው አካባቢ ሲደርስ፣ ወደ አገሩ ሲደርስ፣ መልእክቴን እየጨረስኩ ነው። ወደ አገሩ ሲደርስ ያቺ trick መጣችበት። ጉቦ ሰጠ፣ ላከ፣ ከፋፈለና በጣም ልቤን የሚነካውን ቃል ላንብብላችሁ። የመልእክቴን መጨረሻ ምዕራፍ 32 ቁጥር 22 እንዲህ ይላል። አሁንም ሌላ ሌሊት መጣች ከ20 ዓመት በኋላ። በዚያችም ሌሊት ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱን ልጆቹንም ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። መጀመሪያ ወጥቶ እዛች ቤቴል ላይ ብቻውን በዚያች ድንጋይ በተንተራሰባት ቦታ የተገለጠለት እግዚአብሔር እዚያው አካባቢ ደግሞ ያዕቆብ ምን አደረገ ይላል? ሚስቶቹንና ልጆቹን ከያቦቅ ወንዝ ወዲያ አሻገረ። ያለውንም ንብረት በሙሉ አሻገረ። I don't know why ለምን ይሄን እንዳደረገ። ኤሳው ቢመጣና ቢመታ እንኳን እኔ እንድተርፍ ብሎ እንደሆነ አላውቅም። ሁሉን ካሻገረ በኋላ እሱ ግን ብቻውን ቀረ። እግዚአብሔር ይችን moment ይፈልጋታል። ወንድሞቼና እህቶቼ፣ የእግዚአብሔር ትልቁ ፕሮጀክት እኔና እናንተ ነን።
አሜን የሚል ሰው አለ? አሜን። ዛሬ ምንድን ነው እግዚአብሔር እየተናገረኝ ያለው ትልቁ መልእክት ብትሉ፣ life ኣችንን እኛ centered አናድርገው። ማንም complain የሚያደርግ ሰው ስሙት፣ እኔ ብሎ ነው የሚጀምረው። ለእኔ እንዲህ አልተደረገም፣ እኔ እንዲህ አልሆነም። ወገኖቼ፣ ከራሳችን ብንወጣ፣ ትልቅ የእግዚአብሔር ሀሳብና ፕላን ውስጥ ብንገባ፣ የእኛን ነገር ግን take care የሚያደርግ አምላክ አለ። ለዚህ ነው እኮ ማቴዎስ 6 ላይ ምን አለ? እናንተ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህም ሁሉ ከላይ የተዘረዘሩት ሁሉ ምን ይሆኑላችኋል? ይጨመሩላችኋል። ግን እኛን ያሳንሰናል። እኔ፣ እኔ፣ በረከቴ፣ የይስሐቅ በረከት፣ ብኩርናዬ፣ እኔ እንትን እንዳይገለኝ እኔን እኔ ስንል ይሄ ሰውዬ መሰራት አለበት። እኔ በሱ ላይ እያደረኩት ያለ ትልቅ ሀሳብ፣ በአንቺ ላይ እግዚአብሔር አንቺ ከምታስቢው በላይ በጣም grand የሆነ ነገር ይኖረዋል። እግዚአብሔር በዚህ ሰውዬ ላይ የነበረውን ትልቅ ሀሳብ የማያስፈጽም ትንሽ ማንነትና character ስለነበረ መቀየር ነበረበት። ብቻውን ሲቀር እግዚአብሔር መጣ። ጌታ ስሙ ይባረክ። እግዚአብሔር ስሙ ይባረክ። አንድ ሰው ይላል። በዚህ ጊዜ ደግሞ የተገለጠለት በመልአክ ነው። አንድ ሰው ይታገለኝ ጀመራል። ሌሊቱን ሙሉ ታገለው። ሲወጣ በመሰላል ከላይ እግዚአብሔር ሆኖ ነበር ያናገረው። አሁን ግን ንግግርም አልለወጠህም አይደለም አንተ፣ በንግግርማ ብዙ ጊዜ እየተገለጠ የአባቶች አምላክ ተናግሯል። አልለወጠህም አይደለም። አሁን ግን የሚታገል ነው ምልክልሃለሁ። እኔ ምን እንደሆነ አይገባኝ። እውነት ለመናገር literally wrestling ነው እኮ እንዴ። እስቲ አሁን ተኝታችኋል በሰላም፣ አንድ ሰማያዊ ፍጥረት መጥቶ ቦክስ ሲገጥማችሁ አስቡት እስቲ። ሊለቀው ነው። ሲታገለው አደረ። አነጋግሮት ሊሄድ ሲል አልለቅህም ብሎ ይይዘዋል። አልለቅህም የሚለው ቅድም ፊሊ ያነብ የነበረውን ነው። ምን ይለው? ኧረ እባክህ ልሂድበት ሲለው ምን ይለዋል? ሊነጋ አቀላልቷል። ሰማዩ እኮ ፈገግ እያለ ነው። ልሂድበት ሲለው ያንን ሰማያዊ ፍጥር ምን ካላልከኝ አልለቅህም አለው። ካልባረከኝ። ከያቦቅ ወንዝ ማዶ ግን ምን አሻግሯል? የከብት መንጋ፣ የላም መንጋ፣ የበግ መንጋ፣ ፍየሎች፣ ሰው፣ ቤተሰቡን። እንዳው ራሱ ሲመሰክር ምን አለ? በትሬን ብቻ ይዤ ወጥቼ ነበር፣ እግዚአብሔር ግን የሁለት ክፍል ሰራዊት አደረገኝ። ይህን ሁሉ በረከት እንደያዘ ራሱ confess እያደረገ የሚታገለውን ሰው ግን ካልባረከኝ አልለቅህም አለው። ቅድም ፊሊ ይናገር እንደነበረው ያዕቆብ አሁን ገብቶታል። በረከት ማለት ለካ አታለን የሰበሰብነው ብኩርና፣ ምስር ወጥ ሰጥተን አታለን የወሰድነው ብኩርና፣ ጸጉር ለብሰን በዚህም በዛ trick ሰርተን የሰበሰብነው ባንክ ያለ ገንዘብ ለካ አይደለም በረከት። ለካ እውነተኛ በረከት ማለት በእግዚአብሔር መነካት ነው። ለካ እውነተኛ በረከት ማለት በእጁ መነካት ነው። የእግዚአብሔር እጅ በኢየሱስ ስም ይንካንና ያገኘን። ከትውልድ የተለየን ያደርገናል። ከአብዛኛው የተለያችሁ ያደርጋችኋል። በ majority መሄድ ታቆሙና በሰማያዊ ፕሮግራም መሄድ ትጀምራላችሁ። Doesn't matter ሰዎች የሚሉት ነገር፣ አብዛኛው ሰው የሚደግፈው ነገር doesn't matter፣ ፌስቡክ ላይ የምትሰሙት ነገር doesn't matter፣ እግዚአብሔር የሚለው ብቻ matter የሚያደርግላችሁ ሰዎች ትሆናላችሁ። ለካ በረከት ማለት በሱ እጅ መነካት ነው። ለካ በግና ላም ቢበዛ እሱ ለካ ምንም የሚያረካ ነገር አይደለም። አታልዬም ሞከርኩት፣ አጭበርብሬም ሞከርኩት፣ ሞላሁት አካውንቴን፣ ከኔ የባሰ ሰውም ላከብኝ፣ ሰራኝ። አሁን ግን ከታገልከኝ አይቀር ንካኝ አለው። ኢየሱስ ክርስቶስ ጌታ ነው። የምናገረው ነገር አለኝ። እድሜያችን በጣም ውስን ነው። የአሜሪካን ሀገር life expectancy I think ከ70 ወደ 80 ሄዷል ይመስለኛል። ኢትዮጵያ ገና 60 ምናምን ነው life expectancy ያችን። በጣም ውስን ዘመን ነው የምንኖረው። በዚህ ተስፋ እንድንቆርጥ አይደለም። እኛ እንደ evangelical አማኞች አንድ ነገር ልንገራችሁ። በጣም ህይወታችንን ያሳነስነው ለምን እንደሆነ ታውቃላችሁ? መንግስተ ሰማያትን garden አድርገን እያሰብን ነው። Beautiful garden አይደለም የምጠብቀው። በላይ ያለውን አስቡ ሲል ቁጭ ብላችሁ ገነት ምን እንደምትመስል meditate አድርጉ እያለን አይደለም። ለአንድ አስደናቂ garden ከሆነማ ቨርጂኒያ፣ ሜሪላንድ ሞልተዋል ጥሩ ጥሩ garden ኦች። እግዚአብሔር የጠራው ግን ይሄንን ትውልድ ለ garden ሳይሆን ለ kingdom ነው። ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱም በጎነት እንድትሰብኩ እንድትናገሩ የንጉሥ ካህናት ነው የሚለው። እስቲ እኔ የንጉሥ ካህን ነኝ በሉ። አረ በጌታ በደንብ በሉት ባካችሁ። ይሄ እኮ እውነተኛ አዲስ ኪዳናዊ ትምህርት ነው ወንድሞቼ እና እህቶቼ። We የምንጠብቀው kingdom ነው። ንጉሱ ይመጣል፣ በአሸናፊነት ይገዛል፣ እኛም አብረን እንነግሳለን። ከየት ነው ያመጣኸው በሉኝ። ዘፍጥረት ምዕራፍ 1 ላይ ገዢ ሆነን የተፈጠርነው። Rule አርግ ነው ያለው።
ግዛ ነው ያለው። ኃጢአት ገብቶ ያንን ገዥነት ካበላሸው በኋላ እንኳን እግዚአብሔር ፕላኑን ወዲያው እንዳልሰረዘ በምን ታዩታላችሁ? ከዘፍጥረት በኋላ ከኢየሱስ በፊት መዝሙር 8 ላይ ሂዱና ተመልከቱ። ታስበው ዘንድ ሰው ምንድን ነው? ትጎበኘውስ ዘንድ የሰው ልጅ ምንድን ነው? ከመላእክት ወይም ከአማልክቶች ጥቂት አሳነስከው። ጥቂት ብቻ አሳነስከው። በምስጋና ዘውድ ላይ ጫንክበት፣ ሁሉን ከእግሩ በታች አስገዛህለት፣ በእጆችህ ሥራ ሁሉ ላይ ሾምከው። ምንድን ነው ሰው? ያኔ እንኳን አዝነህ ኃጢአት ከገባ በኋላ አልቀማኸውም። ወዲያው በኢየሱስ ክርስቶስ በኩል reinstate ነው ያረከው። የመጨረሻውን የመጽሐፍ ቅዱስ ምዕራፍ ራእይ 22ን ደግሞ ሂዱና ተመልከቱ። በገዢነት የጀመረው ዘፍጥረት 1፣ ራእይ 22 ደግሞ ምንድን ነው የሚለው? ከእሱ ጋር ሁልጊዜ ይነግሳሉ፣ በጉረኛቸው ይሆናል፣ እንባዎችን ከዓይናቸው ያብሳል። የከተማይቱ የፀሐይ ብርሃንና የጨረቃ ብርሃን አያስፈልጋትም፣ እሱ ራሱ ብርሃን ይሆናል፣ ከእሱም ጋር አብረው ይገዛሉ፣ ይነግሳሉ ነው የሚለው። ምን ማለት ነው? የገዥነት የምንታበይበት እኔ ንጉሥ ነኝ፣ እኔ ገዢ ነኝ የምንልበት ነው አይደለም። ንጉሱ ራሱ አኗኗሩን አሳይቶን ሄዷል። ያን ቋንቋ ተለማመዱ። ክርስትና ትርጉም እንዲሰጣችሁ ከፈለጋችሁ ወደ kingdom እገባለሁ፣ ግን ገና የሚጀምር kingdom ሳይሆን አሁን የጀመረ kingdom አለኝ። የጀመረ መንግስት፣ የጀመረ አገዛዝ፣ የጀመረ መንግስት ውስጥ ነው ያለሁት። ነገር ግን በሙላት ደግሞ ይገለጣል። አሜን ነው ወይ? ኃጢአት በሌለበት፣ ተገዳዳሪ በሌለበት ሁኔታ ይገለጣል። እስከዚያው ግን ምን እያደረግኩ ልቆይ? Learn the language of heaven። በላይ ያለውን አስቡ እንጂ በምድር ያለውን አይደለም ሲል he knows ጳውሎስ የቆላስይስ ክርስቲያኖች፣ ቆላስይስ የምትባል ትንሽ መንደር ነው በእግራቸው እየሄዱ ያሉት። ግን በላይ ያለውን አስቡ ማለት በላይኛው ቋንቋ ኑሩ። ጴጥሮስ በደንብ አድርጎ ነግሮናል። የእሱን ፍለጋ እንድትከተሉ ለዚህ ነው የተጠራችሁት ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ። ለዚህ ተጠርታችኋል። ለምንድን ነው የተጠራችሁት? እሱ ኃጢአት አላደረገም። ሲሰድቡት አልተሳደበም። ሲዘብቱበት አልዛተም። የተጠራችሁት ለዚህ ነው። እናንተም እሱን ምሰሉ። የሰማይ ቋንቋ ማለት ልሳን ብቻ አይደለም። የሰማይ ቋንቋ ማለት ሲሰድቡን አለመሳደብ ነው። የሰማይ ቋንቋ ማለት ክፉ ሲያደርጉብን አለመዛት ማለት ነው። የሰማይ ቋንቋ ማለት selfless በሆነ መንገድ ሰዎችን መውደድ ማለት ነው። የሰማዩን ቋንቋ አሁን ተለማመዱት እንጂ መንግስት ይመጣል። ክርስትና ለእኔ ትልቅ የሚሆነው ይሄ ነው እንጂ እኔ አንድ garden የማስብ ከሆነ እንደሱ አይነት ክርስትና አላውቅም። ያን የገዥነት ማንነት አብረው ይነግሳሉ ነው የተባለው። Priest ና royalty፣ priestlyhood ና royalty፣ ንግስናና ክህነት አብሮ የተሰጠን ሰዎች ነን። ይሄ ንጉሥ ገዢ ነው። ገዢዎች ብዙ ጊዜ ካህን አይሆኑም። ታውቃላችሁ፣ በጣም የሚከብድ ነገር ነው። የእኛ ክህነት የት ላይ ነው ያለው? ሮሜ 8 ላይ ሂዱና ተመልከቱ እንዴት እንደምንኖር። በእግዚአብሔር ፊት ማንም ሰው አባ አባት ብሎ መጮህ አይችልም። መንፈስ አልተሰጠውም። እናንተ ግን በኢየሱስ በማመናችሁ ይሄ ተሰጥቷችኋል። ምን ብለን እንጩህ? የእኛ ጩኸት ምንድን ነው? እስቲ ወንድሞቼ ንገሩኝ። ለእኔ ይሄን አርግልኝ፣ ለእኔ ይችኛዋን አርግልኝ አይደለም። ከፍ እንበል ባካችሁ። ፍጥረት እንኳን የእናንተን መገለጥ እያየ ይቃትታል። እናንተም ቃቱ። እኔ በእግዚአብሔር አብ ፊት ዓለምን በልቤ ተሸክሜ የምቆም ካህን ነኝ። አስቀድመህ የእግዚአብሔርን መንግሥት ጽድቁን ፈልግ፣ ይሄ ሁሉ ምን ይሆንልሃል? ይጨመርልሃል። በማያስጨንቀንና ብዙ ጊዜያችንን ሊፈጅ በማይገባው ነገር ጊዜያችን አንፍጅ። ለ kingdom የተጠራን ሰዎች ነን። እስቲ አሜን። ስለዚህ let's learn the language፣ ከእግዚአብሔር ጋር እንዴት መኖር እንዳለብን እንወቅ ወንድሞቼና እህቶቼ። ከትንንሽ ነገሮች እንውጣ። እኔነት ብቻ ከሞላው ዓለም ውስጥ እንውጣ። ትልቅ ወደሆነ ወደ እግዚአብሔር። ይሄንን ሰው ሰርቶ ወደዚህ ደረጃ ለማድረስ ነበር እግዚአብሔር የፈለገው። መጨረሻ ላይ እንደዚህ አለው፣ ካልባረከኝ አልለቅህም ሲለው እንዲህ አለው፣ አንተ አለው ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ፣ ስምህ ማን ነው አለው፣ ያዕቆብ አለው። ከእንግዲህ በኋላ ስምህ እስራኤል እንጂ ያዕቆብ አይባልም አለው። Transformation ጀመረ። አያችሁ፣ ያዕቆብ አታላይ ነው እና ሁልጊዜ በራሱ ዙሪያ እንዲሽከረከር ያደርገዋል። እስራኤል ግን ሕዝብ ማለት ነው። ስለዚህ በቃ ውጣ አለው። ከዛ ስምህ ተቀይሯል። ያዕቆብ ደግሞ እንትን መስሎት፣ አሁንም እኮ ገና ነው ስሙት፣ የሆነ እንትን ቴክኒክ መስሎት ልክ ይሄን አናግሮት ሲጨርስ እንዴ አንተስ ማን ነው ስምህ አለው። መልአኩን እኮ ነው። እንዴ የኔ ስም ምን ያደርግልሃል? ይኸው ቁጥር ያው ምዕራፍ 32 እኮ ቁጥር 30 ላይ ነው። ያዕቆብም ምን አለው ይላል፣ ስምህን ንገረኝ ብሎ ጠየቀው። እሱም ስምህን ለምን ትጠይቃለህ አለው። ገና ነው፣ ገና ነው ወገኖቼ። ከዛ ግን እንዲህ አደረገው። እሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው ይላል። ምን ማለት ይሆን ባረከው ማለት? ምንድን ነው ያደረገለት? ያዕቆብም እግዚአብሔር አምላክ ስሙ የተባረከ ይሁን። ከፍ ብዬ ላንብብላችሁ። ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እሱም ያዕቆብ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል። ታጋይ ነህ። You know፣ በትግል መኖር የምትፈልግ ሰው ነህ። ከዚህ በኋላ ግን ትሸነፋለህ አለው። ጌታ ስሙ ይባረክ። ያዕቆብም ስምህን ንገረኝ ብሎ ጠይቀው፣ እሱም ለምን ስሜን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እንዲህ አለ፣ ይሄን ስሙ፣ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች ሲል ጵኒኤል፣ የዛም ቦታ ስም ጵኒኤል ብሎ ጠራው። ጵኒኤልንም ሲያልፍ ፀሐይ ወጣችለት ይላል። ስንጀምር ፀሐይ ምን ሆናበት ነበር? ጠልቃበት ነበር። ከተለወጠ transformation በሕይወቱ ከሆነ በኋላ ግን ምን ወጣችለት? ፀሐይ ወጣችለት። ኢየሱስ ክርስቶስ ጌታ ነው። አረ ኢየሱስ ክርስቶስ ጌታ ነው። ፀሐይ ወጣችለት። ወርክሾፕ ውስጥ እግዚአብሔር የሚወደውን ካረገ በኋላ፣ ከእኔነት አወጥቶ ሌላ የኛ የትልቅ የእግዚአብሔር grand program ውስጥ ካስገባው በኋላ አንዳንዶቻችሁን እግዚአብሔር እየተናገራችሁ ነው፣ እየተናገራችሁ ነው። አታስረዝሙ መንገዳችሁን፣ complicate አታድርጉ መንገዳችሁን። የያዕቆብ ወንዝ ማዶ ብቻችሁን ተቀመጡ። እግዚአብሔር ይመጣል። እግዚአብሔር ይመጣል። እግዚአብሔር ይመጣል። እግዚአብሔር ነካኝ አለ። ሰውነቴ ምን ሆና ቀረች? እኔ ያዕቆብ እዚህ ጋር ሰውነቱ ድና ሳይሆን የማየው እንደውም ድሮ ደህና ሰው ነበር፣ አሁን ግን አንካሳ ነው የሆነው አይደል? ከዛ ወረድ ብላችሁ ስታነቡ ቁጥር 31 ላይ እሱም በጭኑ ምክንያት ያነክስ ነበረ። የሚሮጥ፣ ሮጦ የሚያመልጥ ጀግና ጠንካራ ሆኖ ከእናቱ ቤት የወጣው ከ20 ዓመት በኋላ እያለ እያነከሰ እኔነት ውልቅ ብሎ ወድቆ የእግዚአብሔር ዘላለማዊ አጀንዳ፣ የአብርሃም ቃል ኪዳን፣ ለይስሐቅ የተገባው ተስፋ የሚፈጸምበት አንካሳ፣ ማላነክስ እኔነት የተሞላው ሰው ሆኜ ከምኖር የሚያነክስ እንደ ልቤ እንዳልሮጥ እኮ ነው። እግዚአብሔር እኮ ባይዘን አንዳንዶቻችን ወገኖቼ ሽሉዳችንን ባይመታው እኮ እንደፈለግን ልንናገር፣ እንደፈለግን ልንጽፍ፣ እንደፈለግን ልንሮጥ፣ የፈለግነውን ልናደርግ ዓላማ ስላለው ሽሉዳችንን እየነካ እየመታ አንካሳ አድርጎናል። አሜን። እያነከስኩ እከተለዋለሁ። አንካሳ። ከዛ በኋላ እንደውም የእስራኤል ልጆች የጭን ሽሉዳ አይበሉም ይላል። ነገሩ ብዙም የገባቸው አልመሰለኝም፣ ግን ሽሉዳ አይበሉም ይላል። ከዚህ በኋላ trick የለም። ያዕቆብ እንደተለወጠ በምን ታውቃለህ ፓስተር? ምን አንካሳ ብቻ ነው የሆነው ልትሉኝ ነው አይደለም? ላሳያችሁና አንድ ነገር ልጨርስ። ያን የማታውቁትን ሌላ ያዕቆብ ላሳያችሁና ልጨርስ። ከኤሳው ጋር ተገናኘ ማለት ኤሳው ሰማ እንደመጣ ወንድሙ፣ በጣም ብዙ ከብት ምናምን ላከለት ማለት ነው። ኤሳው ሲያየው እንዴ ይሄ ሁሉ የምን ከብት ነው አለ። አይ ወንድምህ ለአንተ እጅ መንሻ የላከልህ ነው አለው። ኤሳው ምን እንዳለ ታውቃላችሁ? እነሱ ቤት ሰምታችሁት የማታውቁት language አሁን መስማት ትችላላችሁ። ለምን? Transformation happen አድርጓል። ምን አለው መሰላችሁ? ምዕራፍ 33 ቁጥር 8 ላይ እርሱም ያገኘሁት ይህ ሰራዊት ሁሉ ምንህ ነው አለው። እሱም በጌታዬ ፊት ሞገስን አገኝ ዘንድ ነው አለ። ኤሳውም ለእኔ ብዙ አለኝ። Thank you ጌች። አዲሱ ትርጉም ምንድን ነው የሚለው ፊሊ? በቂ። አዎ፣ እንግሊዝኛው I have enough ነው የሚለው። እነ ያዕቆብና እነ ኤሳው ቤት ይሄ ቃላት ተሰምቶ ያውቃል እንዴ? ለእኔ ስጠኝ፣ ብኩርናም ለእኔ፣ ምስር ወጥ ለእኔ። ከዛ ከተቀማሙ በኋላ ደግሞ እገልሃለሁ። አሁን ግን ይሄን ሁሉ ከብት no፣ እኔ I have enough, I have enough, I have enough, I have enough, I have enough። ይሄ ነው transformation ማለት። በኢየሱስ ክርስቶስ ስም ድነን እንቅር። ያስነክሰንና ድነን እንቅር። አገር በሙሉ በሚስማማበት አትስማሚ እህቴ። ውጪ ከትውልድሽ መካከል፣ ውጣ ከትውልድህ መካከል ውጣ። የዘመኑ value፣ የዘመኑ እንትን አይግዛህ ወንድሜ፣ በፍጹም አትገዙ ለምንም ነገር። እግዚአብሔር የሚለውን ቃሉ የሚለውን ብቻ ይግዛን በኢየሱስ ክርስቶስ ስም። I have enough, I don't want yours። አረ ይሄ የነ ያዕቆብ ሰፈር ቋንቋ አይደለም። አዎ፣ ነገር ግን ሰውነቴ ድኖ ቀርቷል። አስነክሶ ባርኮኛል፣ አግኝቶኛል እግዚአብሔር በዛች። ኦ እንግዲያው ይሄ ቦታ ከዚህ በኋላ ኤል ቤቴል ይባላል። ከቤቴል እስከ ኤል ቤቴል።